የብልጽግና ፓርቲ አምስተኛ የምስረታ ዓመት የማጠቃለያ መርሃ ግብሩን የፓርቲው ፕሬዝደንት፣ ምክትል ፕሬዝደንቶች፣ የስራ አስፈጻሚና የፓርቲው አባላት በተገኙበት በአድዋ ሙዚየም አከናውኗል።
እንኳን ለአምስተኛው ዓመት የድል፣ ለአምስተኛው ዓመት የመልካም ዜና ብስራት በዓል በሰላም አደረሰን አደረሳችሁ።
ብልጽግና የኢትዮጵያ መዳረሻ ውጥናችን እንጂ ስያሜያችን ብቻ አይደለም ያሉት የፓርቲው ፕሬዝደንት፣ ከብልጽግናችን ስኬት የምትጎድል ኢትዮጵያ አትኖርም ብሏል።
ብልጽግና የፓርቲ ስም ራዕይና ህልማችን ብቻ ሳይሆን የወል እውነታችን ነው። ብልጽግና ህልሙን ራዕዩን ማሳካት ሲችል ከብልጽግና የሚጎድል ኢትዮጵያ የለም። ትምህርት ቤት ብንገነባ፣ መንገዶች ብንገነባ፣ ከተሞቻችንን ብናዘምን፣ እርሻችን አብዝተው ማምረት ቢችሉ በቀጥታም ይሁን በተዘዋዋሪ የማይጠቀም ኢትዮጵያዊ ስለሌለ ከብልጽግና የሚጎድል ዜጋ አይኖርም።
ብልጽግና ኢትዮጵያ ትፈርሳለች ከሚል የከረመ ፍርሃት መሻገር ችሏል ያሉት የፓርቲው ፕሬዝደንትና የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ፣ አሁን የፓርቲያችን እቅድ የኢትዮጵያን እድገት ማረጋገጥና ማፍጠን ነው ብለዋል።
የዛሬ 5-6 ዓመት ኢትዮጵያ ትፈርሳለች፣ የኢትዮጵያ ዋነኛ ምሰሶና ማገር የሆኑት የደህንነት ተቋማት በዘር ምክንያት በመዳከማቸው በመፍረሳቸው ኢትዮጵያ እንደ ሀገር መቀጠሏ ያሰጋል የሚል በርካታ ስጋትና ፍራቻ ነበር። በሪፎርም ስለምናምን ኢትዮጵያ አትፈርስም ብለን በድፍረት እንናገር ነበር። ዛሬ ግን ኢትዮጵያ አትፈርስም አላችሁም። ኢትዮጵያን ሊያፈርስ የሚችል ኃይል በዚህ ምድር የለም። ኢትዮጵያ ነበረች፣ ኢትዮጵያ ትቀጥላለች። ኢትዮጵያ ትፈርሳለች የሚል ስጋት በብዙ ኪሎ ሜትር ከኛ ወደ ኋላ የቀረ ሐሳብ ነው። የኛ ጭንቀት በምን ፍጥነት ትበለጽጋለች የሚለው ብቻ ነው።
የባለፉት 5 ዓመታት የፓርቲውን ስኬት በማጠቃለያ መርሃ ግብሩ ላይ ያነሱት የፓርቲው ፕሬዝደንት፣ ብልጽግና ሌሎች ጋር ያሉ መልካም ተሞክሮዎችን ለኢትዮጵያ እሴትና ባህል በሚመጥን መልኩ እየቀየረ ይጠቀማል፣ ሀገር በቀል በሆኑት ላይም ይሰራል፣ በዚህም ተጨባጭ ለውጥ ማምጣት ችሏል ብለዋል።
የበጋ ስንዴ በክረምት በወጉ ስንዴ አርሳ የማታውቅ አገር ለምን ክረምት ብቻ በበጋም ማረስ አለብን የሚል እሳቤ የጀመረችው በለውጡ ማግስት ነው። የሌማት ትሩፋት በዶሮ በእንቁላል በወተት መትረፍረፍ እንችላለን የሚል እሳቤና ጅማሮ የጀመረችው ከለውጡ ማግስት ነው። Green Legacy፣ ጽዱ ኢትዮጵያ፣ የከተማና የገጠር ኮሪደር፣ stock market፣ sovereign wealth፣ በጣም በርካታ initiative ኦች የኢትዮጵያን ኢኮኖሚ የኢትዮጵያን የወደፊት ዕጣ ፈንታ የሚወስኑ ጅማሮዎች በብልጽግና ተጀምረዋል። ተጀምረዋል ብቻ ሳይሆን የሚታይ ውጤት የሚታይ ፍሬ ማምጣት ጀምረዋል። መደመር መንገዳችን ነው። ብልጽግና መዳረሻችን ነው። ከዚህ ቀደም የነበረው እሳቤ ኮሙኒዝምን ከገነባን በኋላ ኮሙኒዝም ካፒታሊዝምን ይገነባል፣ ካፒታሊዝምን ከገነባን በኋላ እኛ በዚያ አናምንም። በመደመር መዳረሻችን ብልጽግና ነው። ብልጽግናን እያየን በየቀኑ እንተጋለን። በምን? በመደመር። ምን በመደመር? ሀብታችን፣ ጉልበታችን፣ እያንዳንዱ መልካም ነገር ማበርከት የሚችል ዜጎቻችንን ደምረን ወደ ብልጽግና ጉዞ እናደርጋለን።
ባለፉት 5 ዓመታት የነበሩ ችግሮችን የሚያነሱት የፓርቲው ፕሬዝደንት ዶክተር አብይ አህመድ፣ የነበሩብንን ችግሮች የተሻገርነው ባልተለመደና አዲስ በሆነ መንገድ በመጓዛችን ነው ሲሉ ገልጸዋል። አሁንም በየአካባቢው ያሉ ባረጀው መንገድ በትጥቅ ትግል ለሚታገሉ የሰላም ጥሪ እናስተላልፋለን ሲሉ ተደምጠዋል።
በዚህ ታላቅ መድረክ ላይ ዛሬም ደጋግሜ እንዳነሳሁት በአማራ ክልል፣ በኦሮሚያ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ በተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ።
ብልጽግናን ከመመስረት ጀምሮ የበኩላቸው ለተወጡ ምስጋና የቸሩት የፓርቲው ፕሬዝደንት፣ የኢትዮጵያን ነገ አሻግሮ በሚያይ መንገድ የተሻለች ሀገር መገንባታችንን እንቀጥላለን ብለዋል።
አሁን ከ50% በላይ የኢትዮጵያ መንግስት ቴክኖክራት ወይም ወጣት ምሁራን የሚመሩት መንግስት እንዲሆን ስልጣናችሁን በፍቃዳችሁ የለቀቃችሁ፣ ይህንን ህልም እውን ለማድረግ የሰራችሁ የቀድሞ የብልጽግና መስራች አባላት ክቡር አቶ ደመቀን ጨምሮ ሁላችሁም ምስጋና ይገባችኋል። ብልጽግናን ስንጀምር ሀሳቡ በቅጡ ሳይገባቸው ከኛ ጋር የነበሩ፣ ብልጽግና ማለት የሚጠሉትን ማስወገድ ብቻ የመሰላቸው፣ በስተት ተቀላቅለው የነበሩ፣ እሳቤዎቻችንን በቅጡ ሳይረዱ በየመንገዱ የተንጠባጠቡ ወንድሞቻችን ብናዝንላቸውም እነሱም ምስጋና ይገባቸዋል። ምክንያቱም ብልጽግና ሀሳብን ሳይሆን ሰዎችን for granted እንዳይወስድ የሚጨበጥ ትምህርት ስላስተማሩን በያሉበት ምስጋና ይድረሳቸው።
በፓርቲው አምስተኛ ዓመት የምስረታ በዓል ማጠናቀቂያ መርሃ ግብር ላይ የተፎካካሪ ፓርቲ አመራሮችና ተጋባዥ እንግዶችም ተሳትፈዋል።